አባይ ማለት ትልቅ ማለት ነው። የኢትዮጵያ ታሪክ፣ ባህልና አካባቢያዊ ግንኙነት ከሚዘወርባቸው ታላላቅ ምክንያቶች አንዱ አባይ ሆነ። በሀገራችን ባህል እናት በታላቋ ልጇ ስም የእንትና እናት መባሏ የታወቀ አይደል? ኢትዮጵያም የአባይ እናት ናት። ቅዱሳት መጻሕፍትና ቀደምት የታሪክ ጸሐፍት ኢትዮጵያ የአባይ ወላጅ እናት መሆኗን ገልጠዋል። ጥናታውያን አሳሾች የአባይን ምንጭ ፍለጋ ወደ ኢትዮጵያ መጥተዋል። የግሪክና የሮማ አማልክት እንኳን የአባይን እናት ኢትዮጵያን ለመጎብኘት ወደ ኢትዮጵያ ይመጡ እንደነበር ተነግሮላቸዋል። አባይ ከሰከላ በተባለ የትውልድ ቦታው መንጭቶ በግልገል አባይ ወደ ጣና ገብቶ በጣና ገባሮች ቆጋ፣ መገጭና ርብ የሚጎለብት ኢትዮጵያ የወለደችው የተፈጥሮ ሀብት ነው። ከማኅፀኗ የፈለቀ፣ የጣናን ጡት አጥብታ ያሳደገችው፣ ከደርዘን በላይ በሆኑት ገባር ወንዞቿ መግባ ያጎለመሰችው ወንዝ ነው አባይ። ከሰሜን ከጣና ቀጥሎ በሽሎ፣ ወለቃ፣ ወንጭትና ጃማ፣ ከምስራቅ ሙገር፣ ጉደርና ፊንጫ፣ ከደቡብ ደዴሳ፣ ዳቡስ፣ ከምዕራብ ጫሞጋና በለስ የተባሉ ገባሮች ተባብረው ነው አባይን ለአቅመ ታላቅነት ያደረሱት። የኢትዮጵያ ጋራ ሸንተረሯና ሸለቆዎቿ ቦርቆ ያደገባቸው ናቸው። ጫካዎቹ መናፈሻዎቹ ናቸው። አባይ ባሮና ተከዜን ከኢትዮጵያ፣ ሌሎችን ወንዞች ደግሞ ከአፍሪካ ታላላቅ ሐይቅ ሀገሮች አካባቢ በመጨመር ከዓለም ረጅሙን ናይልን ወንዝ ይፈጥራል። ለናይልም ቢሆን የጥንካሬው ምንጭ እናቱ ኢትዮጵያ ናት። 85% ውሃ ከማኅፀን በማበረከቷ። ልጅ እናቱን መታዘዝና ማገልገል የሞራልም የእምነትም ግዴታ አለበት። ኢትዮጵያ ከአባይ የጠየቀችው ይህንን ነው። ኢትዮጵያዊ ነውና እናትህ ኢትዮጵያን ታዘዝ፣ አገልግል ብለዋለች። ለወገቤ ጉልበት፣ ለዓይኔ ብርሃን ሁን ብለዋለች። አፍሪካዊ ወንዝ ነህና አያትህን አፍሪካን አገልግላት ብላ መክረዋለች። የልጅ ታላቅነቱ ዘመድ መሰብሰቡ ነው ብላ አፍሪካውያን ዘመዶቼን በጋራ ተጠቃሚነት መርህ ሰብስባቸው ብለዋለች። ወገኖችህ ድህነትን ያህል ቀንበር ሊሰብሩ ተነስተዋልና አቅም ሆነ ስበርላቸው ብላ መክረዋለች። አባይ አንድነት ነው ውሉ፣ መስጠት ነው አመሉ። እናት የመረቀችው ዕድሜው ረዥም አይደል? አባይ በዚህ የሺዎች ዘመናት ዕድሜ ምን ያላየው ሕዝብና ስልጣኔ አለ? ከጥንት ሕዝቦች ጋር አውግቷል። በኢትዮጵያ የጣና ዳርን፣ በሱዳን የመርዌን ናባታን፣ በግብፅ የእስክንድሪያን ስልጣኔዎች አይቷል። አባይ ዕድሜ ጠገብ ነው። ጥንታውያን እምነቶች ክርስትናና እስልምና በኢትዮጵያ፣ በሱዳንና በግብፅ ሲስፋፉ አይቷል። በጥንታዊ ገዳማት፣ አብያተ ክርስቲያናትና መስጊዶች በኩል እያለፈ ተሳልሟል። ገበሬዎችንና አርብቶ አደሮችን፣ ነጋዴዎችንና ነገሥታትን፣ ሀገር አሳሾችንና ወታደሮችን አሻግሯል። ኢትዮጵያ ወልዳ ለቁም ነገር አብቅታ ለዓለም ያበረከተችው ምርጥ ልጇ ነው አባይ። ወድቀው ይነሳሉ በእጅ፣ አጥተው ያገኛሉ በልጅ የሚሉት ኢትዮጵያውያን ምን ነው ተወንሳ ይሉት ነበር። እናቱን የማይታዘዝ፣ ያሳደገችውን እናቱን ዞር ብሎ የማያይ፣ እንደወጣ የቀረ እያሉ ያዝኑበት ነበር። በዓይኑ የሚያያትን እናቱን ትቶ ለጎረቤት ያደረ ይሉት ነበር። አባይ ተጸጸተ። የእናቱንም ምክር ሰማ። ቤት መዋል ጀመረ። እናቱን ሊረዳ አቅሙን ሰበሰበ። ለእናቱ የሠራላት ቤት የህዳሴ ግድብ ይባላል። ኢትዮጵያን ያህል ማደሪያ እያለው ግንድ ይዞ መዞር ሰለቸው። ኢትዮጵያውያንም ከያሉበት ተነሱ። ራሳቸው ራሳቸውን ሊረዱ ቆረጡ። ገንዘባቸውን ሰጡ፣ ጉልበታቸውን አዋጡ፣ ዕውቀታቸውን አፈሰሱ። አባይ አደብ ገዝቶ ወደ ቤት ከመጣ እኛ ኢትዮጵያውያን ማስተናገድ እናውቅበታለንና ብለው በአንድነት አበሩ። ኢትዮጵያውያን ኅብር ሆነው አንድ፣ አንድ ሆነው ኅብር መሆናቸውን ሊያሳዩ ከየአቅጣጫው መጡ። ለአፍሪካ ምሳሌ፣ ለዓለምም መማሪያ የሚሆን ገድል ሊፈጽሙ መጡ። ራሳቸው አንድ ሆነው አፍሪካን አንድ ሊያደርጉ ወገባቸውን አስረው ወጡ። አፍሪካ ራሳቸው አፍሪካውያን እንዲያለሙ፣ ለአፍሪካ ችግርም አፍሪካዊ መፍትሔ እንዲሰጡ ይቀሰቅሱ ዘንድ ታጥቀው ተነሱ። እንፈተናለን፣ ግን እናልፈዋለን።
አቅም እናጣለን፣ ግን ከምንበላው ቆጥበን እንገነባዋለን ብለው በከፍታው ላይ ቆመው ለአፍሪካውያን ነገሯቸው። አፍሪካውያንም አብረዋቸው ቆሙ። ልጅ ለወግ ለማዕረግ ሲደርስ መጀመሪያ ለቤተሰቡ፣ ቀጥሎ ለማህበረሰቡ፣ ከዚያም ለሀገሩ፣ በመጨረሻም ለዓለም ይተርፋል። አባይ እንደዚያ ነው የሆነው። የህዳሴ ግድብ ለኢትዮጵያ፣ ለሕዝቧ እንዲሁም ለአፍሪካውያን ወገኖች የብርሃንን ኃይል መሰረት፣ ውሃው ለታችኛዎቹ ተፋሰስ ሀገሮች በስርዓት እንዲወርድላቸው የሚያደርግ ልዩ ልማት ነው። በአባይ ላይ የህዳሴ ግድብን ገድበን መጠቀም በፈጣሪ የተሰጠንን የተፈጥሮ ስጦታ መጠቀምና ሀብት መፍጠር ነው። በስርዓት ያደገ ልጅ እናቱን የሚጦረው እንዲህ ነው። ዓለም እንዲማርበት ደግሞ ሌሎቹን ሳይጎዳ የራሱን ጥቅም ማስጠበቅ ምን እንደሆነ አባይ አርአያ ሆኗል። ኢትዮጵያን እናለማለን፣ አፍሪካን ከፍ እናደርጋለን፣ ዓለምን የፍትሕና የጋራ ተጠቃሚነት ዓለም እናደርጋታለን አሉ ልጆቿ። ኢትዮጵያም መረቀች። የኔን ስም እንዳስጠራህ ያንተም ስም በበጎ ይጠራ አለችው አባይ። ከዚህ በኋላ አባይን በክንፉ ማንሳት አይቻልም። አባይ በእናቱ ተመርቋልና። ደገኞች፣ ቆለኞችና በረኞችን አገናኝቶ በሰሜን ንፍቀ ክበብ ባልተለመደ መንገድ ከደቡብ ወደ ሰሜን ተጉዞ ምንም እናቴ ብትወልደኝ የሚያስፈልጋቸውን ሁሉ ማገልገል አለብኝ ብሎ ሳይሰስት እየገለገሰ፣ ሳይቆም እየገሰገሰ፣ ሳይደክም እየፈሰሰ፣ ሳይነጥፍ እያረሰረሰ አባይ የአፍሪካ የልጅ ልጅ ክብርና ሞገስን እንደተላበሰ ይኖራል ቃሉን ለሀገሩ እያደሰ።